አሜን። እግዚአብሔር ይባርካችሁ። የእግዚአብሔርን ቃል ስለ ፍቅር ፍቅር በሚል ርዕስ አብረን እንካፈላለን። በዚህ ርዕስ ውስጥ አንድ ዋና የሆነ ርዕሰ ጉዳይ አብረን እናያለን። ክፍላችንን እየተነጋገርን ስንሄድ እነግራችኋለሁ። የዚህ መልእክት ጸሐፊ ሐዋርያው ቅዱስ ዮሐንስ ነው። ዮሐንስ ከደቀ መዛሙርቱ መካከል ለየት ተደርጎ የሚጠራበት ወይም የሚታወቅበት አንድ ስም እንዳለው ሁላችሁ ታውቃላችሁ። እርሱም ጌታ ይወደው የነበረው ደቀ መዝሙር የሚል ነው። ጌታ ይወደው የነበረው ደቀ መዝሙር፣ ጌታ ሌሎቹንም ደቀ መዝሙር ይወዳል። ግን በእግዚአብሔር ቃል ውስጥ ከ12ቱ የጌታ ደቀ መዛሙርት መካከል ሐዋርያው ዮሐንስ ወደ ደረቱ ይጠጋ የነበረ፣ ጌታን በቅርብ ይከተል የነበረ፣ ጌታ ይወደው የነበረው ደቀ መዝሙር ተብሎ የተጠራ ደቀ መዝሙር እንደሆነ እናውቃለን። ይሄ ደቀ መዝሙር በወንጌሉና በመልእክቱ ላይ ከሌሎች ደቀ መዛሙርት ይልቅ ስለ ፍቅር ብዙ የጻፈ፣ ብዙ የሰበከ፣ ብዙ የተናገረ ደቀ መዝሙር ነው። በዚህ ደቀ መዝሙር ውስጥ መንፈስ ቅዱስ የጻፈልንን የፍቅር መልእክት አብረን ዛሬ እንካፈላለን። ይህንን መልእክት ዮሐንስ የጻፈው እግዚአብሔርን ለሚያውቁ፣ ጌታን ለተቀበሉ፣ የጌታ ለሆኑ ለአማኞች ነው ይህንን መልእክት የጻፈው። ቁጥር 7 ላይ ዮሐንስ እንዲህ ብሎ ይናገራል። ወዳጆች ሆይ፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ብሎ እርስ በርሳችን ብሎ ስለ አማኞች ይናገራል። እነዚህ እርስ በርሳችን የሚለው አማኞች ምን አይነት አማኞች ናቸው? እግዚአብሔርን የሚያውቁ አማኞች ናቸው። ከእግዚአብሔር የተወለዱ አማኞች ናቸው። እግዚአብሔርን የሚወዱ እንወዳለን የሚሉ አማኞች ናቸው። ከእግዚአብሔር ለተወለዱ እግዚአብሔርን ለሚያውቁ ሰዎች ስለ ፍቅር ይጽፍላቸዋል። በዚህ ክፍል ውስጥ ሐዋርያው ዮሐንስ የሚናገረው ፍቅር እግዚአብሔር በተፈጥሮ ለሰው ስለሰጠው ተፈጥሯዊ ስለሆነው ፍቅር አይደለም። ተፈጥሯዊ ስለሆነው ፍቅር አይደለም። ይልቁንም በዚህ ክፍል ላይ አስቀድሞ መለኮታዊ ስለሆነው ስለ እግዚአብሔር ፍቅር ይናገራል። ደግሞም ይህንን መለኮታዊውን የእግዚአብሔርን ፍቅር ስለተቀበሉ አማኞች፣ ጌታን ከተቀበሉ ይሄን መለኮታዊ ፍቅር ካገኙ በኋላ ሊኖራቸው ስለሚገባ ፍቅር ሐዋርያው ዮሐንስ በዚህ ክፍል ውስጥ ሲጽፍ እናያለን። ሰው በተፈጥሮ እግዚአብሔር ሰውን ሲፈጥረው በመልኩና በአምሳሉ ሲፈጥረው እግዚአብሔር በሰው ውስጥ ያኖረው አንድ ባህሪ አለ፣ የእግዚአብሔር ባህሪ፣ እርሱም ፍቅር። ፍቅር በሰዎች ሁሉ ውስጥ አለ። በእግዚአብሔር አምሳል በተፈጠሩ ሰዎች ሁሉ ውስጥ አለ። ሰዎች ሁሉ ይወዳሉ። ሰዎች ሁሉ የፍቅር ባህሪ አላቸው። ከውድቀት የተነሳ ከኃጢአት የተነሳ ይሄ በሰው ውስጥ ያለው የፍቅር ባህሪ የተበላሸ ቢሆንም ቢበላሽም ጨርሶ ግን ከሰው ውስጥ አልጠፋም። ሰው አፍቃሪ ነው። ሰው ይወዳል ይወዳል። ሐዋርያው ግን በዚህ ክፍል ውስጥ የሚናገረው ፍቅር ይሄ በእግዚአብሔር አምሳል በመፈጠራችን ምክንያት ስላገኘ ነው፣ በኃጢአትም ምክንያት ስለተበላሸው ፍቅር ሳይሆን ስለ መለኮታዊ ፍቅር፣ ስለ እግዚአብሔር ፍቅር፣ ከእግዚአብሔር በመወለድ ስለሚገኝ ልዩ ስለሆነ ፍቅር በዚህ ክፍል ውስጥ ይናገራል። እግዚአብሔርን በማወቅ እግዚአብሔርን በማመን መንፈስ ቅዱስ በሰዎች ውስጥ ስላፈሰሰው መለኮታዊ ፍቅር ይናገራል። ወገኖቼ ጌታን ስንቀበል ዳግመኛ ስንወለድ ከእግዚአብሔር ከተቀበልናቸው መለኮታዊ ባህሪያት መካከል አንዱ ፍቅር። ይሄ ፍቅር በተፈጥሮ የሚገኝ ሁሉም ሰው ውስጥ ያለ ሳይሆን ከእግዚአብሔር በተወለዱ ልጆች ውስጥ በመንፈስ ቅዱስ የፈሰሰ መለኮታዊ ፍቅር፣ ልክ በሮሜ ምዕራፍ 5 ቁጥር 5 ላይ እንደሚናገረው ማለት ነው። ሮሜ ምዕራፍ 5 ቁጥር 5 ላይ እንደዚህ ይላል፣ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ፈሰሰ ይላል። የእግዚአብሔር ፍቅር በልባችን ፈሰሰ። እንዴት? በመንፈስ ቅዱስ። ጌታን ኢየሱስ ክርስቶስን ስንቀበል፣ ዳግመኛ ስንወለድ መንፈስ ቅዱስ የእግዚአብሔርን ፍቅር በውስጣችን አፈሰሰ ይላል። እግዚአብሔር የተባረከ ይሁን። የእግዚአብሔርን ፍቅር በውስጣችን አፈሰሰ። በዚህ ክፍል ውስጥ ስለ እግዚአብሔር ፍቅርና ለእግዚአብሔር ፍቅር ሰዎች ሊኖረን፣ አማኞች ሊኖረን ስለሚገባ ምላሽ ሐዋርያው ዮሐንስ የሚናገረውን አብረን እንመለከታለን። ሁለት ሐሳቦች እናያለን። ስለ እግዚአብሔር ፍቅር፣ ደግሞ ለእግዚአብሔር ፍቅር ሰዎች ስለሚኖራቸው ምላሽ። ስለ እግዚአብሔር ፍቅር መጀመሪያ እናያለን። ሐዋርያው በዚህ ክፍል ውስጥ አጽንዖት የሚሰጠው በዋናነት የሚናገርበት ዋና የፍቅር ሐሳብ የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር። በእነዚህ ባነበብናቸው ቁጥሮች ውስጥ በርካታ ጊዜ የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር የሚል ነገር ደጋግሞ ሲናገር እናያለን። እና መጽሐፍ ቅዱሳችሁን ከፍታችሁ ከሆነ ቁጥር 7 ላይ እንደዚህ የሚል ቃል እናገኛለን። ፍቅር ከእግዚአብሔር ነው ይላል። ፍቅር ከእግዚአብሔር ነው። ቁጥር 8 እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። ቁጥር 9 በዚህ የእግዚአብሔር ፍቅር ተገለጠ። የእግዚአብሔር ፍቅር ተገለጠ። ቁጥር 11 ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን፣ እንዲህ አድርጎ ከወደደን ብሎ የእግዚአብሔርን ፍቅር ይናገራል። ቁጥር 16 ይደግምና እግዚአብሔር ፍቅር ነው ይላል። ቁጥር 19 እርሱ አስቀድሞ ወዶናል ይላል። እግዚአብሔር የተባረከ። ስለ እግዚአብሔር ፍቅር ይናገራል። ስለ እግዚአብሔር ፍቅር፣ እግዚአብሔር ፍቅር ነው። እግዚአብሔር ወዶናል። እግዚአብሔር ፍቅሩን ገልጦልናል። እርሱ አስቀድሞ ወዶናል። ስለ እግዚአብሔር ፍቅር ይናገራል። ስለ እግዚአብሔር ፍቅር በዚህ ክፍል ውስጥ ሁለት መሰረታዊ ነገሮችን እናያለን። አንደኛው እግዚአብሔር የፍቅር ምንጭ ነው የሚል፣ እግዚአብሔር የፍቅር ምንጭ። እግዚአብሔር የተባረከ። እግዚአብሔር የፍቅር ምንጭ ነው። እግዚአብሔር እርሱ ራሱ ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር ይወዳል። እግዚአብሔር አስቀድሞ ይወዳል። እግዚአብሔር ሳይወድ ከማንም ፍቅርን expect አያደርግም። የሚገርም፣ እግዚአብሔር እንድንወደው አስቀድሞ እርሱ ምን አድርጎናል? ወዶናል። እግዚአብሔር የተባረከ ይሁን። እግዚአብሔር አስቀድሞ ወዶናል። እግዚአብሔር የፍቅር ሰጪ ነው። እግዚአብሔር አፍቃሪ ነው። እግዚአብሔር የፍቅር ምንጭ ነው። ፍቅር ከእግዚአብሔር ነው። ከእግዚአብሔር actually ከእግዚአብሔር ካልተሰጠ በቀር፣ ከእግዚአብሔር ካልተሰጠ በቀር ይሄን መለኮታዊ ፍቅር ከሌላ ከየትም አናገኘውም። በምንም መንገድ ይሄንን መለኮታዊ ፍቅር አናገኘውም። ማንም ይሄን መለኮታዊ ፍቅር ሊሰጠን አይችልም። እግዚአብሔርን ሳንወደው፣ እግዚአብሔርን ሳናውቀው፣ ከእግዚአብሔር ጋር ሳንሆን እግዚአብሔር እንዲሁ ወዶናል። እግዚአብሔር የተባረከ ይሁን። እንዲሁ እግዚአብሔር ወዶናል። ለምን? እግዚአብሔር ፍቅር ስለሆነ። እግዚአብሔር እኛን ለመውደድ ምንም ነገር አይፈልግም። በራሱ እግዚአብሔር ምንድን ነው? እግዚአብሔር በራሱ ፍቅር። እግዚአብሔር የተባረከ ይሁን። የዚህ የቀድሞው የአማርኛ ትርጉም ዮሐንስ 3:16ን የገለጠበት ቃል በጣም ደስ ይለኛል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እስቲ በሉት ይሄን ቃል እንዲሁ ወዷልና። ይሄ እንዲሁ መውደድ የሚችል እሱ ራሱ ፍቅር የሆነ ካልሆነ በስተቀር፣ እሱ ራሱ የፍቅር ምንጭ ካልሆነ በስተቀር እንዲሁ ሊወድ አይችልም። መነሻ ይፈልጋል። እግዚአብሔር ለፍቅሩ መነሻ የለውም። እግዚአብሔር ራሱ የፍቅር መነሻ ነው። እግዚአብሔር የተባረከ። እግዚአብሔር ይወዳል። እግዚአብሔር የፍቅር ምንጭ ነው። የእግዚአብሔር ፍቅር በዚህ ክፍል ውስጥ ሲናገር ሐዋርያው ዮሐንስ ምን ይላል? እኛ እግዚአብሔርን እንደወደድነው አይደለም ይላል። እኛ እግዚአብሔርን እንደወደድነው አይደለም። ይሄ የእግዚአብሔር ፍቅር ከኛ ወደ እግዚአብሔር የሚሄድ ሳይሆን ከእግዚአብሔር ወደኛ የሚመጣ ፍቅር ነው። እግዚአብሔር የተባረከ ይሁን። እርሱ እንደወደደን እንጂ እኛ እንደወደድነው አይደለም። ወገኖቼ እግዚአብሔር የፍቅር ምንጭ ነው። እግዚአብሔር የፍቅር አምላክ ነው። እግዚአብሔር ይወዳል፣ ይወዳል። እግዚአብሔር እንዲሁ እግዚአብሔር ይወዳል። ስለዚህ ስለ እግዚአብሔር ፍቅር አስባችሁ ታውቃላችሁ? አንዳንድ ጊዜ እነ ሰሌ የሚያዘምሩን መዝሙር አለ። ለምን ወደድከኝ አልልህም፣ በእርግጥ ወደኸኛል። አንዳንድ ጊዜ ግን እንጠይቃለን፣ ጌታ ለምንድን ነው የወደድከኝ? ምንም ምክንያት የለም። ምንም ምክንያት የለም። ጌታ እኛን የወደደበት ምንም ምክንያት የለም። እኛን ለመውደድ ጌታ ምክንያት ቢፈልግ ኖሮ ሊወደን አይችልም ነበር፣ አይችልም ነበር። ስለዚህ ዛሬ በእግዚአብሔር ቃል እላችኋለሁ፣ እግዚአብሔር የፍቅር ምንጭ ነው። እግዚአብሔር እንዲሁ ወዶናል። ጌታ የተባረከ ይሁን። እንዲሁ የሚገርመው እግዚአብሔር እንዲሁ እኛን መውደዱ ብቻ አይደለም፣ እኛም ደግሞ እርሱን እንድንወድ እርሱን መውደድ የምንችልበትንም ፍቅር ከየት ነው ያገኘነው? ከራሱ ከእግዚአብሔር፣ ከራሱ ከእግዚአብሔር። ለእግዚአብሔር ምላሽ እንሰጥ ዘንድ፣ እግዚአብሔርን እንወድ ዘንድ፣ ወይም ይሄ ፍቅር በእኛ ውስጥ ይሆን ዘንድ እግዚአብሔር ሰጠን፣ በመንፈሱ በውስጣችን አፈሰሰው። እግዚአብሔር የተባረከ ይሁን። አንዳንዶቻችን በጭራሽ እግዚአብሔርን አንወድም ነበር። ኖት አንዳንዶቻችን፣ ሁላችን፣ አንዳንዶቻችን ጥሩ ሃይማኖተኛ፣ አንዳንዶቻችን ጥሩ ፖለቲከኛ፣ አንዳንዶቻችን ጥሩ ከሃዲ፣ አንዳንዶቻችን ጥሩ የራሳችን የድሮ እኛ የእግዚአብሔር ነገር ሲነሳ የሚዘገንንን፣ የሚያስቆጣን፣ የምንናደድ ሰዎች ነበር። የዛሬን አድርገውና ዛሬ ግን እግዚአብሔር እንወደዋለን። ከየት አመጣን? እሱ የፍቅር ምንጭ። እግዚአብሔር የተባረከ። እሱ የፍቅር ምንጭ። እሱ ስንጠላው ወደደንና እንድንወደው ፍቅሩን በውስጣችን አፈሰሰ። እግዚአብሔር የተባረከ። እግዚአብሔር የተባረከ። ሁለተኛው ስለ እግዚአብሔር ፍቅር የምናየው ነገር የእግዚአብሔር ፍቅር ተገልጧል ይለናል። ተገልጧል። የእግዚአብሔር ፍቅር ምን ብሏል? ተገልጧል። እግዚአብሔር ይወደናል። እግዚአብሔር የፍቅር ምንጭ ነው ብቻ ሳይሆን ይሄ የእግዚአብሔር ፍቅር ምን ያለ ፍቅር ነው? የተገለጠ ፍቅር ነው። እግዚአብሔር የተባረከ ይሁን። በሀገራችን አንድ አባባል አለ። ሙያ በልብ ነው ሲባል ሰምታችኋል። ሙያ በልብ አይደለም፣ ሙያ መታየት አለበት። በልባችሁ ባለሙያ የሆናችሁ ሰዎች ይታይ። የእግዚአብሔር ፍቅር በልብ ነው የሚባል አይደለም።
እግዚአብሔር በልብ የሆነውን ፍቅር እግዚአብሔር ምን ብሎታል? ገልጦታል። እግዚአብሔር የተባረከ ይሁን። በጣም የሚገርም ነው። ዮሐንስ በዚህ ክፍል ውስጥ የሚናገረው ቁጥር 9ና 10ን ተመልከቱ። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ ይላል። እግዚአብሔር የተባረከ ይሁን። የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእኛ ዘንድ ተገለጠ። ኦ እግዚአብሔር የተባረከ ይሁን። ወገኖቼ እግዚአብሔር ከሰማይ በትልቅ ድምፅ እወዳችኋለሁ ብሎ አይደለም ያንጎራጎረው። እግዚአብሔር ፍቅሩን በእኛ ዘንድ ምን አለው? ገለጠ፣ ገለጠ። የእግዚአብሔር ፍቅር የተገለጠ ፍቅር፣ የተሰወረ ፍቅር አይደለም። የተሰወረ ፍቅር አይደለም፣ የተገለጠ ፍቅር። እንዴት ተገለጠ የእግዚአብሔር ፍቅር? የእግዚአብሔር ፍቅር እንዴት እንደተገለጠ መጽሐፍ ቅዱስ ሲናገር ሁለት ዋና ዋና የሆኑ ሐሳቦችን ዮሐንስ በዚህ መልእክቱ ውስጥ ያነሳል። የእግዚአብሔር ፍቅር ተገለጠ። እንዴት ተገለጠ? አንደኛ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም በመላክ ለእኛ ያለውን ፍቅር ገለጠ። ሃሌሉያ! ክብር ለእግዚአብሔር ይሁን። ቁጥር 9 እንዲህ ነው የሚለው፣ በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ ይልና ስሙ ይሄንን፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ይላል። ጌታ የተባረከ። የእግዚአብሔር ፍቅር የተገለጠው በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም በመላክ ነው። እደግመዋለሁ። በእርሱ በኩል በሕይወት እንድንኖር እግዚአብሔር አንድ ልጁን ወደ ዓለም በመላክ በዚህ እግዚአብሔር ፍቅሩን ለእኛ ገለጠ። ስለዚህ እንደዚህ ነው እንግዲህ እንትኑ ይኸው ሁላችን በሕይወት አንኖርም ነበር። በሕይወት አንኖርም ነበር። Actually መጽሐፍ ቅዱስ ሲናገር ሁላችን ከኃጢአታችን የተነሳ ምን ነበርን? ሙታን ነበርን። ሙታን ነበርን። ሕይወት የሌላቸው ነበርን። የሞትን ነበርን። በሕይወት እንኖር ዘንድ እድል የነበረን ሰዎች እንኳን አልነበርንም። ስለዚህ እግዚአብሔር ሙታንን ወደደና በሕይወት ይኖሩ ዘንድ አንድ ልጁን ኢየሱስ ክርስቶስን ሰጠ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ። ወገኖቼ ለኔ የሚገባኝ ስለ ዘላለም ሕይወት ስለ መንግሥተ ሰማያት ብቻ አይደለም። ዛሬ በሕይወት በሥጋ መኖሬን ከአንድ ልጁ ከኢየሱስ የተነሳ እንደሆነ ይገባኝ። የብዙዎቻችን ታሪክ እንደሱ። ኢየሱስ ባያገኛችሁ ኖሮ፣ ኢየሱስ ወደ እናንተ ባይመጣ ኖሮ ብዙዎቻችሁ በሥጋም በምድር ላይ አትኖሩም ነበር። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ላከው ይላል። እግዚአብሔር የተባረከ ይሁን። ለምን? እግዚአብሔር ስለወደደን። ወገኖቼ እግዚአብሔር ስለወደደን ሌላ ነገር አይደለም የላከልን። እግዚአብሔር ስለወደደን የሆነ ነገር አይደለም ያደረገው። እግዚአብሔር ስለወደደን በእርሱ በኩል በሕይወት እንድንኖር አንድ ልጁን ኢየሱስ ክርስቶስን ሰጠ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። ዮሐንስ በወንጌሉ ላይ ምዕራፍ 3 ቁጥር 16 ይህንኑ ነው ያለው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ላከው ሰጠ ነው የሚለው። እግዚአብሔር የተባረከ። ወገኖቼ ማናችንም እንዳንጠፋ፣ ማናችንም እንዳንሞት፣ ማናችንም የዘላለም ሕይወት ይሆንልን ዘንድ እግዚአብሔር አንድ ልጁን ኢየሱስ ክርስቶስን ሰጠ፣ በእርሱ በኩል በሕይወት እንድንኖር። እንግዲያው ስሙ፣ መኖር ማለት በኢየሱስ በኩል ስንኖር። ሃሌሉያ። መኖር ማለት በኢየሱስ፣ ምክንያቱም እግዚአብሔር በሕይወት እንድንኖር ልጁን ኢየሱስ ክርስቶስን ሰጥቶ ነው። በእግዚአብሔር ቃልና መንፈስ አበረታታችኋል። ምናልባት ይህንን የእግዚአብሔርን ልጅ ጌታን ኢየሱስ ክርስቶስን አግኝታችሁ በሕይወት ያልኖራችሁ ሰዎች በዚህ ጉባኤ መካከል ብትኖሩ በአካል መኖር እነዚህን አልባሳት ተጎናጽፎ ወዲህ ወዲያ ማለት በሕይወት መኖር አይደለም። በሕይወት መኖር በኢየሱስ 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 በእርሱ በኩል በሕይወት እንድንኖር እግዚአብሔር ልጁን ላከ። ጌታ የተባረከ ይሁን። ለምን? ስለሚወደን። ለምን? እንዳንሞት፣ እንዳንጠፋ፣ ለዘላለም እንዳንጠፋ፣ የዘላለም ሕይወት እንዲሆንልን። ክብር ለእግዚአብሔር ይሁን። ኢየሱስ የእግዚአብሔር ፍቅር መገለጫ። ሁለተኛው የእግዚአብሔር ፍቅር እንዴት እንደተገለጠ ሲናገር እዚሁ ክፍል ውስጥ ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን ላከ ይላል። ስለ ኃጢአታችን ማስተሰሪያ ይሆን፣ ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ቁጥር 10 ላይ ፍቅርን አስረግጦ እንደዚህ ነው ብሎ ሲናገር እንደዚህ ይላል። የእግዚአብሔር ቃል እንዴት ድንቅ ቃል! ቁጥር 10 ፍቅርም እንደዚህ ነው፣ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እንደዚህ ነው ፍቅር። እንዴት? እግዚአብሔር ልጁን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ እንደላከው ስለ ኃጢአታችን ማስተሰሪያ ይሆን ዘንድ እግዚአብሔር ልጁን እንደላከ። እንደዚህ ነው ፍቅር። እንደዚህ ነው ወገኖቼ፣ ሁላችን ኃጢአተኞች ነበር። ሁላችን ኃጢአተኞች ነን። መጽሐፍ ቅዱስ ሲናገር ኃጢአትን ሊያስተሰርይ የሚችል ማንም የለም፣ ማንም የለም። ለኃጢአታችን መድኃኒት ካልተገኘ በስተቀር፣ ኃጢአታችን ካልተሰረየ በስተቀር በሕይወት መኖርም የእግዚአብሔር ልጆች መሆንም አንችልም፣ አንችልም። ስለዚህ ሰው በሰው ዘንድ ምንም ተስፋ የለም። የሰውን ኃጢአት ያስተሰርይ ዘንድ እግዚአብሔር ራሱ ስለወደደ አንድ ልጁ ኢየሱስ ክርስቶስን የኃጢአታችን ማስተሰሪያ ይሆን ዘንድ ላከው። እግዚአብሔር የተባረከ ይሁን። እንዴት አይነት ፍቅር ነው የእግዚአብሔር ፍቅር! እንዴት አይነት መገለጥ! ክብር ለእግዚአብሔር ይሁን። ዮሐንስ መጥምቁ ጌታችን ኢየሱስ ክርስቶስ ወደ እርሱ ሲመጣ ባየ ጊዜ ስለ ኢየሱስ ሲመሰክር እንደዚህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ወገኖቼ የኔንና የእናንተን ኃጢአት ሊያስወግድ የሚችል ሌላ ምንም ነገር የለም። ስለ ኃጢአታችን መስዋዕት የሆነው የእግዚአብሔር በግ ጌታችን ኢየሱስ ክርስቶስ ብቻ ነው። እግዚአብሔር ስለወደደህ፣ እግዚአብሔር ስለወደደሽ፣ እግዚአብሔር ስለወደደን ለኃጢአታችን ማስተሰሪያ ይሆን ዘንድ ልጁን በመላክ ለእኛ ያለውን ፍቅር ገለጠ። እግዚአብሔር የተባረከ ይሁን። ዮሐንስ የእግዚአብሔር ፍቅር በዚህ በእኛ ዘንድ ተገለጠ ብሎ እነዚህን ሁለት basic ነገሮች ይናገራል። በእርሱ በኩል በሕይወት እንድንኖር ልጁን ላከ። ስለ ኃጢአታችን ማስተሰሪያ እንዲሆን ልጁን ላከ። እግዚአብሔር የተባረከ ይሁን። ከዚህ በላይ እግዚአብሔር ለእኛ ያለውን ፍቅር የሚገልጥበት ሌላ መንገድ የለውም። ስለዚህ እግዚአብሔር እንዲወዳችሁ የእግዚአብሔር ፍቅር እንዲገለጥላችሁ የምትፈልጉ ሰዎች ብትኖሩ ይሄ እንዲገለጥላችሁ ጸልዩ። ከዚህ ውጪ እግዚአብሔር እወዳችኋለሁ ብሎ ፍቅሩን የሚገልጥበት መንገድ የለውም፣ የለውም፣ የለውም። ወገኖቼ እግዚአብሔር ይወዳችኋል። እግዚአብሔር ለእኛ ያለውን ፍቅር በዚህ ገልጧል። የልጁ ወደዚህ ምድር መምጣት ደግሞም ስለ ኃጢአታችን ማስተሰሪያ ይሆን ዘንድ መሞት፣ እሱ ካልገባን የእግዚአብሔር ፍቅር አልገባን። የእግዚአብሔር ፍቅር ብለን የምናስበው ሌላ ነገር ከሆነ አልገባንም። እግዚአብሔር ፍቅሩን የገለጠው በዚህ ነው ይለናል። እግዚአብሔር የተባረከ። እንግዲህ የእግዚአብሔር ፍቅር የተገለጠ ከሆነ፣ የእግዚአብሔር ፍቅር ከተገለጠልን፣ ለእኛ ከገባን የእግዚአብሔር ፍቅር መጽሐፍ ቅዱስ እንደሚል ለዚህ ለተገለጠው የእግዚአብሔር ፍቅር የእኛ ምላሽ ምንድነው መሆን ያለበት? ምንድነው መሆን ያለበት? ሶስት ነገሮች እናይና እንጨርሳለን። አንደኛው ለእግዚአብሔር ፍቅር የእኛ ምላሽ ይህን ፍቅር ማወቅና ማመን ነው። ይህን ፍቅር ማወቅ፣ ለዚህ ፍቅር እውቅና መስጠት፣ ይህን ፍቅር ማወቅ ደግሞ ማመን። ቁጥር 16 ላይ ዮሐንስ እንደዚህ ብሎ ይናገራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። ሃሌሉያ! እግዚአብሔር ለእኛ ያለውን ፍቅር በዚህ በእኛ ዘንድ የተገለጠውን የእግዚአብሔርን ፍቅር ምን ብለናል? አውቀናል፣ ደግሞ አምነናል። እግዚአብሔር የተባረከ ይሁን። ወገኖቼ እስቲ ልጠይቃችሁ፣ በመልስ ተባበሩ። እግዚአብሔር ልጁን ልኳል? ልኳል? አዎ፣ እግዚአብሔር ልጁን ልኳል። እግዚአብሔር ፍቅሩን ገልጧል። አዎ፣ እግዚአብሔር ፍቅሩን ገልጧል። እግዚአብሔር የተባረከ ይሁን። ለምንድን ነው የላከው እግዚአብሔር ልጁን? እግዚአብሔር ልጁን የላከው እኔ በሕይወት እንድኖር ነው። አንቺ በሕይወት እንድትኖሪ ነው። አንተ በሕይወት እንድትኖር ነው። እግዚአብሔር ልጁን የላከው ለኃጢአታችን ማስተሰሪያ እንዲሆን ኃጢአታችን ይሰረይ ዘንድ። ይህን ፍቅር እወቁ፣ እወቁ ወገኖቼ እወቁ። እግዚአብሔር ይወዳችኋል። እግዚአብሔር ይወዳችኋል። ይህን ፍቅር እመኑ፣ ለእኔ ነው በሉ። እግዚአብሔር ልጁን የላከው ለእኔ ነው። እግዚአብሔር ፍቅሩን የገለጠው ለእኔ ነው። አምኛለሁ፣ አውቄያለሁ በሉ በሉ በሉ። ኢየሱስ የመጣው ደግሞም ኢየሱስ የሞተው እግዚአብሔር እኔን ስለሚወደኝ፣ እግዚአብሔር እኔን ስለሚወደኝ። ዮሐንስ እንደሱ ነው የሚለው። እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ አምነንማል። መቼስ ሁላችን አውቀን ነበር። ጌታን ስንቀበል የተሰበከልን ወንጌል እግዚአብሔር ይወዳችኋል፣ እግዚአብሔር ፍቅር ምናምን እና ደስ ብሎ እግዚአብሔር ይወደኛል ብለን ነው ጌታን የተቀበልነው። ከዛ ስንቆይ ኑሮን ስንኖር በኑሮ ውስጥ ያሉ challenge ኦች daily ህይወታችንን face ሲያደርጉት፣ need ኦቻችን ሲበዙ፣ እንደ ሰው የእግዚአብሔር ቃል እንደሚል ከሰው የተለየ እንኳን አይደለም፣ በሰው ሁሉ ላይ ሊደርስ ያለው ነገር እኛ ላይ ሲደርስ አንዳንዶቻችን ጥያቄ መጠየቅ ጀመር። እግዚአብሔር ይወደኛል? ለምንድን ነው እሱን ጥያቄ ጠየቅነው?
ይወዳችኋል። እግዚአብሔር ይወደኛል ተብሎ አይጠየቅም፣ በፍጹም አይጠየቅም። እግዚአብሔር ይወደኛል ተብሎ ይታመናል። እግዚአብሔር የተባረከ። እግዚአብሔር ይወደኛል ተብሎ ይታመናል። እመኑ ወገኖች፣ እግዚአብሔር ይወዳችኋል። የእግዚአብሔር ፍቅር በእናንተ ዘንድ ተገልጦ ከሆነ፣ ልጁ እንደተላከ፣ ልጁ ስለ እናንተ እንደሞተ፣ ለኃጢአታችሁ ማስተሰሪያ ይሆን ዘንድ እንደተላከ እመኑ። እግዚአብሔር ይወዳችኋል። እግዚአብሔር ይወዳችኋል። የእግዚአብሔር ፍቅር በእኛ ዘንድ ከተገለጠ ምላሻችን ይህን ፍቅር ማወቅ ደግሞ መቀበል። እግዚአብሔር ይወደናል። ዛሬ በእግዚአብሔር ቃል አበረታታችኋል። በምንም ነገር ውስጥ እለፉ። የህይወታችሁ challenge ምንም ይሁን እግዚአብሔር ይወዳችኋል። የእግዚአብሔር ፍቅር በዚህ ተገልጧል። በዚህ ተገልጧል። በሕይወት እንድንኖር ለኃጢአታችን ማስተሰሪያ እንዲሆን እግዚአብሔር ልጁን ልኮታል። ጌታ የተባረከ ይሁን። ሁለተኛው ለእግዚአብሔር ፍቅር ምላሻችን እግዚአብሔርን ራሱን መውደድ፣ እግዚአብሔርን መውደድ፣ እግዚአብሔርን መውደድ። በቁጥር 19 ላይ ዮሐንስ እንደሱ ነው የሚለው፣ እርሱ አስቀድሞ ወዶናልና እኛም እንወደዋለን ይላል። እግዚአብሔር የተባረከ ይሁን። እርሱ ወዶናልና እኛም ምን እናደርጋለን? እኛም እንወደዋለን። እኛም እንወደዋለን። እግዚአብሔር የተባረከ ይሁን። ወገኖቼ እግዚአብሔር እንደሚወዳችሁ ካወቃችሁ፣ እግዚአብሔር እንደሚወዳችሁ ካመናችሁ እግዚአብሔርን መውደድ ግድ ነው። አውቶማቲክ ነው። ግድ ነው። ግድ ነው። Actually የእግዚአብሔርን ፍቅር ስንረዳ፣ የእግዚአብሔርን ፍቅር ስናውቅ፣ የእግዚአብሔርን ፍቅር ስናምን እግዚአብሔርን አለመውደድ አንችልም፣ አንችልም። ስለዚህ እግዚአብሔርን የመውደድ ያለመውደዳችን ነገር ጥያቄ ውስጥ የሚገባ ከሆነ የእግዚአብሔር ፍቅር ገብቶናል ወይም ገብቶናል ስላልገባ ነው። ዮሐንስ እንደሱ ነው የሚለው። ቁጥር 8 ላይ ምን ይላል? ፍቅር የሌለው እግዚአብሔርን አያውቅም፣ አያውቅም፣ አያውቅም። ምክንያቱም ሲያስረዳ ምን ይላል? እግዚአብሔር ፍቅር ነውና። እግዚአብሔር ፍቅር፣ እግዚአብሔር ፍቅር ነውና። እግዚአብሔርን መውደድ እግዚአብሔርን ከማወቅ የሚወጣ ነው። እግዚአብሔርን መውደድ የእግዚአብሔርን ፍቅር ከማወቅና ከማመን የሚወጣ ነው። ለእግዚአብሔር ፍቅር ምላሻችን ራሱን እግዚአብሔርን መልሰን መውደድ፣ በእርሱ ፍቅር እርሱን መውደድ፣ እርሱ በሰጠን ፍቅር መልሰን እርሱን መውደድ። ወገኖቼ ዛሬ በእግዚአብሔር ቃል የምላችሁ እግዚአብሔር ይወዳችኋል ብቻ ሳይሆን እናንተም ደግሞ እግዚአብሔርን ምን በሉት? እግዚአብሔርን ውደዱ። የእግዚአብሔር ፍቅር ምላሻችን እግዚአብሔርን መውደድ። ሶስተኛውና የመጨረሻው ሐሳብ ለእግዚአብሔር ፍቅር ምላሻችን እርስ በርሳችን መዋደድ። እርስ በርሳችን መዋደድ። እግዚአብሔር እንደሚወደን ካወቅንና ካመንን እግዚአብሔርን የምንወድ ከሆነ እርስ በርሳችን ልንዋደድ ግድ ነው። እርስ በርሳችን ልንዋደድ ይገባል። ሐዋርያው ዮሐንስ በዚህ መልእክቱ ውስጥ የእግዚአብሔርን ፍቅር መገለጥ የሚያነሳው ለዚህ ለተገለጠው ለእግዚአብሔር ፍቅር ወንድሞቻችንን በመውደድ እርስ በርሳችን በመዋደድ ምላሽ እንድንሰጥ ለማበረታታት።
ስለዚህ በመልእክቱ ውስጥ ደጋግሞ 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 እግዚአብሔርን ስለ መውደድ፣ እግዚአብሔር ለእኛ ስላለው ፍቅር ሲናገር እርስ በርሳችን እንዋደድ፣ ወንድሞቻችንን እንውደድ እያለ በዚህ ክፍል ውስጥ ደጋግሞ ይናገራል። ቁጥር 7 ላይ እንደዚህ ይላል። ቁጥር 7 ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ፣ እርስ በርሳችን እንዋደድ። ቁጥር 11 ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛም ደግሞ እርስ በርሳችን ልንዋደድ ይገባናል። ቁጥር 12 እግዚአብሔርን ማንም ከቶ አላየውም፣ እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ቁጥር 20 ላይ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ቢወደው እንዴት ይችላል? እንዴት ይችላል? እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። እግዚአብሔርን የሚወድ ወንድሙንም ይወዳል ማለት ነው። ቁጥር 21 ላይ እንዲህ ይላል፣ እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ ዘንድ አለችን ይላል። ከእርሱ ዘንድ አለች። ስለዚህ እግዚአብሔርን ለሚወዱ ሰዎች የሚገርም ምላሽ እግዚአብሔርን መውደድ ብቻ አይደለም፣ ወንድማችንንም መውደድ። ወገኖቼ እስቲ ልጠይቃችሁ፣ አሁንም እንደው ይሄንን እጅ በማንሳት እንድትመልሱ ነው የምፈልገው። እግዚአብሔር ይወደኛል የምትሉ ሰዎች ይህ በጣም ደስ ይላል። 100% እግዚአብሔር ይመስገን። አንዱ ለእግዚአብሔር ፍቅር ምላሻችን የእግዚአብሔርን ፍቅር ማወቅና ማመን ነው። እግዚአብሔር የተባረከ ይሁን። እግዚአብሔርን እወደዋለሁ የምትሉ እስቲ ደግሞ ሃሌሉያ። አሁንም ደፍናችኋል 100%። በጣም ደስ የሚል ነው። ለእግዚአብሔር ፍቅር አንዱ ምላሻችን መልሰን እግዚአብሔርን መውደድ ነው። ሶስተኛው ጥያቄ ወንድሞቼን እወዳለሁ የምትሉ ይሄኛውን እግዚአብሔር ይመርምረው። ሁሉንም እግዚአብሔር ይመርምረው። ጌታ ይባርካችሁ። ደፍናችኋል። ግን ወንድሞቻችን እንወዳለን እንወዳለን። ዛሬ የጌታን እራት አብረን እንካፈላለን። የጌታን ፍቅር እናስባለን። በእርሱ በኩል በሕይወት እንድንኖር የተላከውን የእግዚአብሔርን ልጅ ኢየሱስ፣ ስለ ኃጢአታችን ማስተሰሪያ ይሆን ዘንድ የሞተውን ኢየሱስን እናስባለን። ልዩ የሆነውን የጌታን ፍቅር እናስባለን። ይህን የጌታን ፍቅር ስናስብ ግን ወንድሞቻችን ስለ መውደዳችን እንድናስብ ይፈልጋል። እግዚአብሔር የሰማነውን ይባርክልን። ጥቂት ጊዜ ተንበርክከን በጌታ ፊት እንጸልያለን። ከዛ የጌታን እራት እንካፈላለን። እግዚአብሔርን የምትወዱ